አባይ ቲቪ የኢትዮጵያ ምርጥ።
ጤና ይስጥልን፣ እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ አርብ ሰኔ 10 ቀን 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው የተለያዩ ዘገባዎችን በማለዳው ክፍለ ጊዜ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ እየጋበዝኩኝ ፍቅርተ ከበደ ማለዳውን እመራለሁ። መልካም ጊዜ። በቀዳሚው የማለዳ ክፍለ ጊዜ በድሬዳዋ ከተማ በአንድ ቡና ቤት ውስጥ በተወረወረ የእጅ ቦምብ የደረሰውን ጉዳት በሚመለከት የምናደርሳችሁ ዘገባ አለ። በተጨማሪም የአማራ ክልል መንግስት እያደረግኩ ነው ያለው የሕግ ማስከበር ምንም አይነት ውስጣዊም ሆነ ውጫዊ ጫናና ሴራ የለውም ሲል መናገሩን የተመለከቱ ዘገባዎችን ራሄል አንሙት እንደሚከተለው ታቀርበዋለች። ተከታትለን እንመለስ።
በድሬዳዋ ከተማ በአንድ ቡና ቤት ውስጥ በተወረወረ የእጅ ቦምብ የሰው ሕይወት ማለፉ ተገለጸ። በድሬዳዋ ከተማ በተለምዶ ፈረስ መጋላ በሚባለው አካባቢ ከትናንት በስቲያ ሰኔ 8 2014 ምሽት በአንድ ቡና ቤት ውስጥ በተወረወረ የእጅ ቦምብ የአንድ ሰው ሕይወት ሲያልፍ በ15 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን የድሬዳዋ ፖሊስ ጠቅላይ መምሪያ አስታውቋል። የድሬዳዋ ፖሊስ ጠቅላይ መምሪያ የሕዝብ ግንኙነትና የለውጥ ስራዎች ዳይሬክተር ኮማንደር ገመቹ ካቻ በሰጡት መግለጫ እንዳሉት ድርጊቱን የፈጸመው ግለሰብ ቀደም ብሎ የተጣላውን ሰው ለመጉዳት በማቀድ የጣለው የእጅ ቦምብ የአንድ ሰው ሕይወት ቀጥፏል። ከጠፋው የአንድ ሰው ሕይወት በተጨማሪም ሌሎች አምስት ሰዎች ላይ ከባድ ጉዳትና በሰባት ሰዎች ላይ ደግሞ ቀላል የአካል ጉዳት ደርሷል ያሉም ሲሆን ሶስት ሰዎች ደግሞ ሕክምና ተደርጎላቸው ወደ ቤታቸው መሄዳቸውን ገልጸዋል። ተጎጂዎቹ በድል ጮራ ሆስፒታል ሕክምና እየተከታተሉ መሆናቸውን የገለጹት ኮማንደሩ ድርጊቱን በመፈጸም ወንጀል የተጠረጠረው ግለሰብ ለጊዜው ተሰውሮ የነበረ ቢሆንም ከህብረተሰቡ ጋር በመሆን በተደረገው ክትትል ግለሰቡ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ገልጸዋል።
በፍንዳታው እስካሁን ባለ መረጃ አንድ ግለሰብ ላይ ከባድ የአካል ጉዳት በመድረሱ ያንን ግለሰብ፣ ተጎጂውን ግለሰብ ወደ ድል ጮራ ሪፈራል ሆስፒታል ይወሰዳል። ያ ግለሰብ በሕክምና ላይ እንዳለ ህይወቱ ሊያልፍ ችሏል። በዛ ፍንዳታ እዛ አካባቢ እንግዲህ ምሽት ነው፣ ሰዎች እየተዝናኑ ነው። በርካታ ግለሰቦች የሚወጡ የሚገቡ ነበሩ። ቁጭ ብለው ደግሞ የሚዝናኑ ግለሰቦች ነበሩ። ስለዚህ በዛ በተወረወረ ቦምብ፣ የእጅ ቦምብ መሰረት አምስት ግለሰቦች ላይ ከባድ የአካል ጉዳት ይደርሳል። እንደዚሁም በሰባት ግለሰቦች ላይ በደረሰ ጉዳት መጠነኛ ጉዳት ይደርሳል። ሶስት ግለሰቦችም እንደዚሁ ታክመው የተወሰነ ጊዜ ቆይተው እንዲሄዱ ነው የሕክምና ባለሙያዎች የፈቀዱት ማለት ነው። እንግዲህ ፖሊስ አሁን በደረሰበት መረጃ ግለሰቡ፣ ተጠርጣሪው ግለሰብ በቂም በቀል ስሜት ተነሳስቶ ያንን ጥቃት እንደተፈጸመ ነው ፖሊስ እስካሁን ማስረጃ ያለው። ተጨማሪዎቹን ግን ምን አለ የሚለውም ከጀርባ ያለውን ነገር ለማጥራት ፖሊስ አስፈላጊውን የማጣራት እርምጃ እየወሰደ ነው። እንደ አጠቃላይ ሲታይ ግን ወንጀሉ በተፈጸመ በጣም በአጭር ጊዜ ውስጥ ነው ፖሊስ ከአካባቢ ህብረተሰብ ጋር ተባብሮ ተጠርጣሪውን ግለሰብ በቁጥጥር ስር አዋለ።
በቁጥጥር ስር የዋለው ግለሰብ አደጋውን ያደረሰው ከ3 ቀናት በፊት የደበደበውን ሰው ተከታትሎ ለመበቀል በማሰብ መሆኑን በሰጠው የእምነት ክህደት ቃል ማረጋገጡን ያብራሩት ኮማንደሩ ድርጊቱ ከሽብር ጥቃት ጋር ግንኙነት የለውም ብለዋል። ጠቅላይ ሚኒስትር አብይ አህመድ ዳኞችን በሚመለከት አድርገውታል ያለውን ያልተገባ ንግግር እንዲያርሙ ማህበሩ ጠየቀ። የአማራ ክልል ዳኞች ማህበር ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ማክሰኞ ሰኔ 7 2014 ዓ.ም በሕዝብ ተወካዮች ምክር ቤት ቀርበው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ በሰጡበት ወቅት ዳኞች ሙሉ በሙሉ ሌብነት ላይ የተሰማሩ እንደሆኑ አድርገው ለተናገሩት ያልተገባ ንግግር ማስተካከያ እንዲያደርጉ ባወጣው መግለጫ ጠይቋል። የክልሉ ዳኞች ማህበር ጠቅላይ ሚኒስትሩ አንደኛ ደረጃ ሌቦች ዳኞች ናቸው በማለት መናገራቸው በአገሪቱ ዳኞችና በጠቅላላ በዳኝነት ተቋሙ ላይ የሚፈጥረውን አሉታዊ ተጽዕኖ ከግምት ያላስገባ ንግግር ነው ሲል ወቅሷል።
ጠቅላይ ሚኒስትሩ በሌብነት ተግባር ላይ የተሰማሩ ውስን ቁጥር ያላቸው ዳኞችን ብቻ ለይተው መውቀስ ይገባቸው እንደነበር የጠቆመው የማህበሩ መግለጫ፣ እሳቸው ግን ልዩ ጥናትና ማስረጃ በሚፈልግ ጉዳይ ላይ ሁሉንም ዳኞች በጅምላ በሌብነት መፈረጃቸው ተገቢ ያልሆነ ፍርጃ ነው ብሎ እንደሚያምን ነው የገለጸው። የጠቅላይ ሚኒስትሩ ንግግር ህዝቡ በፍርድ ቤቶች ላይ ያለውን አመኔታ የሚያሳጣ፣ የፍርድ ቤቶችን ውሳኔ በህዝብ ዘንድ ታማኒ እንዳይሆን የሚያደርግ፣ የፍርድ ቤቶችን ገጽታ የሚያበላሽ፣ ሙያቸውን አክብረው የሚሰሩ ዳኞችንና ቤተሰባቸውን የሚያሸማቅቅና ሞራላቸውን የሚነካ ገለልተኛ የዳኝነት አካል መኖሩን አምነው ሙሉ ንዋያቸውን በአገሪቱ ማፍሰስ የሚፈልጉ የውጭ ባለሀብቶችን በፍትህ ስርዓቱ ላይ አመኔታ እንዳይኖራቸው የሚያደርግ እንደሆነ ማህበሩ በመግለጫው አብራርቷል። የጠቅላይ ሚኒስትሩ ንግግር የክልሉን ዳኞችና ፍርድ ቤቶች ያለበትን ሁኔታ ያላገናዘበና የንግግራቸው ይዘትም ለህብረተሰቡ ያልተገባ ትርጉም የሚሰጥ ነው ሲል ነው መግለጫው ያተተው። በመሆኑም የክልሉ ዳኞች በተደረገው ንግግር ባለመታወክና የተጣለባቸውን ኃላፊነት በቅንነትና በታማኝነት እንዲሰሩ እየገለጸ፣ ክቡር ጠቅላይ ሚኒስትሩም ይህንን ተረድተው ማስተካከያና ገለጻ እንዲያደርጉ ስንል እንጠይቃለን ብለዋል። አማራ ክልል እያካሄደ ባለው የህግ ማስከበር ምንም አይነት ውጫዊም ሆነ ውስጣዊ ጫናና ሴራ እንደሌለበት የክልሉ መንግስት ገለጸ። በክልሉ የተጀመረው የህግ ማስከበር ስራ ምንም አይነት ውጫዊም ሆነ ውስጣዊ ጫናና ሴራ የሌለበትና ዋና ዓላማውም የህዝብን ሰላምና ደህንነት በዘላቂነት ለማረጋገጥ በመሆኑ ህብረተሰቡም ይህንን ተግባር ከመንግስትና ከጸጥታ መዋቅሩ ጎን በመሆን ድጋፉን አጠናክሮ እንዲቀጥል የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ አሳስበዋል። የዜጎች ሰላምና ደህንነትና የሀገር ቀጣይነት የሚረጋገጠው የህግ የበላይነት ሲከበር ብቻ ነው ያሉት ኃላፊው፣ ህብረተሰቡ በሰላም ወጥቶ የመግባት መብቱ እንዲከበርና ደህንነቱ እንዲጠበቅ የህግ የበላይነትን ማስፈን ህዝብ ለመንግስት የሰጠው ኃላፊነት ነውም ብለዋል። የዜጎች ሰብአዊና ዲሞክራሲያዊ መብት የሚጠበቀውና የሚሰፍነውም የትኛውም ጉልበት አለኝ የሚል አካል ከህግ በታች መሆኑ ሲረጋገጥ ብቻ እንደሆነም ነው አቶ ግዛቸው ያስገነዘቡ። የህብረተሰቡ ተደጋጋሚ ጥያቄ የሆነውን የሰላምና ደህንነት ጥያቄ ለመመለስ የክልሉ መንግስት በህገወጥ አካላት ላይ እርምጃ ለመውሰድ ወደ ተግባር የገባ መሆኑን የተናገሩት አቶ ግዛቸው፣ ህግ የማስከበር ዓላማውም ክልሉን የተረጋጋና ለኑሮ የተመቸ በማድረግ ህብረተሰቡ ትኩረቱን ልማት ላይ እንዲያውልና ወደ እድገት ጎዳና እንዲገባ ለማስቻል ጠላትን በአንድ ዓላማና ወኔ በጽናት መታገል እንዲቻል አቅም ለመፍጠር እንዲሁም ማንም የማይነቀንቀው ጽኑ ሀገራዊ አንድነትን ለመገንባት እንደሆነ አስረድተዋል። በዚህም ሁሉም የህብረተሰብ ክፍል በመሳተፍ የህግ የበላይነትን የማረጋገጥ እርምጃ እየተወሰደ እንደሆነ የተናገሩት ኃላፊው፣ በዚህ እርምጃም አንጸባራቂ ድል ተገኝቷል ነው ያሉት። ነዋሪዎች ያለ ስጋት መንቀሳቀስ መጀመራቸውንም አብራርተዋል።
በኢትዮጵያ ከ180 ሺህ በላይ ህጻናት የምግብ እጥረት እንዳጋጠማቸውና በተራቡ ጦጣዎች ለጥቃት የተጋለጡ ህጻናት መኖራቸው ተገለጸ። የኢትዮጵያ አብዛኛው ክፍል በ40 ዓመት ውስጥ ታይቶ በማይታወቅ ድርቅ ተጋልጧል ሲል ዓለም አቀፉ ግብረሰናይ ተቋም ሴቭ ዘ ችልድረን ባወጣው ሪፖርት 185 ሺህ ህጻናት በከፋ የምግብ እጥረት እየተሰቃዩ መሆኑንና በሶማሌ ክልል በተራቡ ጦጣዎች ለጥቃት የተጋለጡ ህጻናት መኖራቸውን ገልጿል። በመላው ኢትዮጵያ ያሉ የህጻናትና የቤተሰቦቻቸውን ፍላጎት ለማሟላት ለጋሽ አካላት ድጋፍ እንዲያደርጉም ድርጅቱ ጥሪ አቅርቧል። ዳሩሰላም ተሾመ ተጨማሪ ዘገባ አላት።
የኢትዮጵያ አብዛኛው ክፍል በ40 ዓመታት ውስጥ ታይቶ በማይታወቅ ድርቅ ተጋልጧል ሲል ዓለም አቀፉ ግብረሰናይ ተቋም ሴቭ ዘ ችልድረን ባወጣው ሪፖርት 185 ሺህ ህጻናት በከፋ የምግብ እጥረት እየተሰቃዩ መሆኑንና በሶማሌ ክልል በተራቡ ጦጣዎች ለጥቃት የተጋለጡ ህጻናት መኖራቸውን ገልጿል። በተለይም ጨቅላዎች በረሃብ አለንጋ እየተገረፉ ነው ያለው የተቋሙ ሪፖርት አራት የዝናብ ወቅቶች መጨናገፋቸውንና አምስተኛውም እንዲሁ ሊያልፍ እንደሚችል ስጋቱን ገልጾ 30 ሚሊየን ኢትዮጵያውያን የሰብአዊ ድጋፍ እንደሚያስፈልጋቸው አሳስቧል። እየተስፋፋ ያለውን ድርቅ የመቋቋም አቅም በግጭትና በኮቪድ-19 ወረርሽኝ ምክንያት ተዳክሟል ያሉት የድርጅቱ የኢትዮጵያ ኃላፊ ሃቪየር ጆበርት በተለይ ጨቅላ ህጻናት በሀገሪቱ እያጋጠሙ ያሉ መጠነ ሰፊ ችግሮችን ለመጋፈጥ ተገደዋል ብለዋል። በሚያሳዝን ሁኔታ በኢትዮጵያ ያለው ቀውስ ይበልጥ እየተወሳሰበና በመጠንም መስፋቱን እንዲሁም በደቡብና ምስራቅ ኢትዮጵያ እየተከሰተው ድርቅ የሰዎችንና የእንስሳትን ህይወት እየቀጠፈ መሆኑን ያነሱት ኃላፊዋ በሰሜንና በደቡብ ምዕራብ ኢትዮጵያ በግጭት ምክንያት በመቶ ሺዎች የሚቆጠሩ ሰዎች ተፈናቅለዋል ብለዋል። በሶማሌ ክልል ከፍተኛ ድርቅ በተከሰተበት ሸበሌ ዞን ያልተለመደ የእንስሳት ባህሪያት መስተዋሉን የጠቀሰው ሪፖርቱ የተራቡ ጦጣዎች ህጻናቶችንና ከብቶችን እየተተናኮሉና እያጠቁ መሆኑን አትቷል። በመላው ኢትዮጵያ ያሉ የህጻናትና የቤተሰቦቻቸውን ፍላጎት ለማሟላት ለጋሽ አካላት ድጋፍ እንዲያደርጉም ድርጅቱ ጥሪ አቅርቧል። ከወራት በፊት ዓለም አቀፉ የህጻናት መርጃ ድርጅት ዩኒሴፍ በአፋር፣ በኦሮሚያ፣ በደቡብና በሶማሌ ክልሎች የከፋ ድርቅ ማጋጠሙንና ሚሊዮኖች ለችግር መጋለጣቸውን መግለጹ ይታወሳል። ድርጅቱ በአራቱ ክልሎች የተከሰተው በ4 አስርተ ዓመታት ውስጥ ታይቶ የማይታወቅ ድርቅ 7 ሚሊዮን ዜጎች ላይ አስከፊ ችግር በመደቀኑ አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸው አሳስቦ እንደነበርም አይዘነጋም። በክልሎቹ ባጋጠመው ድርቅ ምክንያት በርካታ እንስሳት መሞታቸው፣ ሰብሎች መውደማቸውንና የውሃና የምግብ እጥረት በርካቶችን ማፈናቀሉ የተገለጸም ሲሆን በቅርቡ በአፋር ክልል በጦርነትና በተፈጥሯዊ አደጋዎች ምክንያት ከ1.3 ሚሊዮን በላይ ሕዝብ ለምግብ እጥረት መጋለጡን የክልሉ መንግስት ገልጿል። ህጻናት ህይወታቸው እያለፈ መሆኑንና በ40 ዓመታት ውስጥ ታይቶ አይታወቅም በተባለው በዚህ ድርቅ ሌሎች የአፍሪካ ቀንድ ሀገራትም እየተፈተኑ መሆኑ ተገልጿል። በጎረቤት ሀገራት ኬንያና ሶማሊያም የተወሰኑ አካባቢዎቻቸው በዚሁ ድርቅ የተጎዱ ሲሆን የተባበሩት መንግስታት ድርጅት ከወር በፊት ባወጣው መግለጫ አፍሪካ ባለፉት 2 ዓመታት ብቻ ከየትኛውም አህጉር በላይ በከፋ ድርቅ መጠቃቷን አስታውቆ ነበር። ድርጅቱ በድርቅ፣ በበረሃማነትና በመሬት መራቆት ዙሪያ በኮት ዲቯር ባካሄደው ስብሰባው ላይ ዘንድሮም ዝናብ ባለመኖሩ 20 ሚሊዮን ሰዎች ስጋት ላይ መሆናቸውን የገለጸ ሲሆን ባለፉት 2 ዓመታት በድርቅ ምክንያት አስቸኳይ ጊዜ ካወጁ 23 ሀገራት መካከል 14ቱ የአፍሪካ ሀገራት መሆናቸው ተመላክቷል። በምስራቅ አፍሪካና በአፍሪካ ቀንድ በተከሰተው በዚህ ድርቅ 20 ሚሊዮን ሰዎች ለከፋ ረሃብ ሊጋለጡ ይችላሉ ሲልም ድርጅቱ ስጋቱን መግለጹ ይታወሳል።
የተወደዳችሁ ተመልካቾቻችን፣ አባይ ማለዳ ዝግጅታችን እንደቀጠለ ነው። አሁን ደግሞ የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ሌሎች ቀሪ መረጃዎች በሰላማዊት ወንደሰን እንደሚከተለው ይቀርባሉ።
ግብርና ሚኒስቴር የተከሰተው የዶሮ በሽታ እንዳይዛመት ህብረተሰቡ ጥንቃቄ እንዲያደርግ አሳሰበ። በአዲስ አበባና በቢሾፍቱ ከተሞች ጥቂት የዶሮ እርባታ ስፍራዎች ላይ ሰሞኑን የተከሰተው የዶሮ በሽታ እንዳይዛመት ህብረተሰቡ አስፈላጊውን የጥንቃቄ እርምጃ እንዲወስድ የግብርና ሚኒስቴር አሳስቧል። የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ባሳለፍነው ሳምንት በቢሾፍቱና በአዲስ አበባ ከተሞች ውስን የዶሮ እርባታ ቦታዎች የዶሮ በሽታ መከሰቱን ተናግረዋል። በሽታው በንክኪ የሚዛመት በመሆኑ በእርባታ ቦታዎች በተወሰኑ ዶሮዎች ላይ ከተከሰተ ሌሎች ዶሮዎችን ሙሉ በሙሉ ስለሚያጠፋ ጥንቃቄ ያሻልም ነው ያሉት። በሽታው ከተከሰተ ጀምሮ ወደ ሌሎች አካባቢዎች እንዳይስፋፋ በሽታውን መከላከልና መቆጣጠር የሚያስችሉ ተግባራት እየተከናወኑ መሆኑንም የግብርና ሚኒስትር ዴኤታው ገልጸዋል። የበሽታው መንስኤና ምክንያትን ለማጣራትም የጥናት ቡድን ተቋቁሞ ናሙና እየተሰባሰበ መሆኑን ገልጸው ውጤቱ ሲታወቅ ለሕዝብ ይፋ ይደረጋልም ብለዋል። በሚኒስቴሩ የተቋቋመው ግብረ ኃይል በሽታው በተከሰተባቸው አካባቢዎች ብቻ ተወስኖ እንዲቀር እየሰራ መሆኑንም ነው የተናገሩት። በሽታው እንዳይዛመት እየተወሰዱ ካሉ እርምጃዎች መካከልም የዶሮ አርቢዎች ለተሻሉ የዶሮ ዝርያዎች እርባታ ከውጭ የሚገባውን የበሽታ መንስኤ እስኪጣራ የለማ እንቁላል ዝውውር መታገዱን ገልጸዋል። የለማ እንቁላል ሲባል ለዶሮ እርባታ ከውጭ የሚገባ እንጂ ለሰው ምግብ ፍጆታ የሚውል እንዳልሆነም ነው የተናገሩት። የተከሰተው በሽታ በቅጡ መቆጣጠርና መከላከል ካልተቻለ በሀገር የዶሮ ሀብት ላይ ከፍተኛ ጉዳት የሚያስከትል በመሆኑ ዶሮ አርቢዎችና ሕብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ ማሳሰባቸውን ሚኒስተር ዴኤታውን ዋቢ አድርጎ የኢትዮጵያ ዜና አገልግሎት ዘግቧል። የታመሙ ዶሮዎችን ወደ ገበያ የማውጣት አዝማሚያዎችን በግብረ ኃይሉ በተሰራ የግንዛቤ ማስጨበጫ ስራ መሻሻሎች እንዳሉ ገልጸው አሁን የበሽታው ምንነት እስኪታወቅ ጥንቃቄ እንዲደረግም ነው ዶክተር ፍቅሩ ረጋሳ የጠየቁት። የደቡብ ክልላዊ መንግስት በክልሉ ግጭት ቀስቅሰዋል ብሎ የጠረጠራቸውን ከ900 በላይ ሰዎችን በቁጥጥር ስር አዋለ። የደቡብ ክልላዊ መንግስት በክልሉ በተለያዩ አካባቢዎች የተደረጉ ግጭቶችን ቀስቅሰዋል ወይም በግጭቱ ተሳትፈዋል ብሎ የጠረጠራቸውን ከ900 በላይ ሰዎችን በቁጥጥር ስር መዋሉን ገልጿል። የክልሉ የሰላምና ጸጥታን ቢሮ ጠቅሶ ዶቼ ቬለ እንደዘገበው ተጠርጣሪዎቹ በደራሼ ልዩ ወረዳ፣ በደቡብ ኦሞና በኮንሶ ዞን በአስተዳደራዊ መዋቅርና በወሰን ይገባኛል ሰበብ ተከስቶ በነበረው ግጭት ተሳትፈዋል ተብለው የተጠረጠሩ ናቸው። የክልሉ ምክትል ርዕሰ መስተዳደርና የሰላምና ጸጥታ ቢሮ ኃላፊ አለማየሁ በውዲ እንዳሉት ከታሰሩ ተጠርጣሪዎች የገዢው ፓርቲ ባለስልጣናት፣ የፖሊስ መኮንኖችና የመንግስት ሰራተኞች ይገኙበታል። ከዚህ ቀደም ከሚያዝያ 18 ቀን 2014 ዓ.ም ጀምሮ በደራሼ ልዩ ወረዳ በተከሰተው ግጭት እጃቸው እንዳለበት የተጠረጠሩ ከ300 በላይ ግለሰቦች በቁጥጥር ስር መዋሉን የደቡብ ክልል ፖሊስ ኮሚሽን አስታውቆ ነበር። በደቡብ ክልል በተለያዩ ወረዳዎችና ዞኖች ዘንድሮ በየሰበብ አስባቡ በተነሱ ግጭቶች በሺ የሚቆጠሩ ሰዎች ተገድለዋል፣ ሚሊዮኖች ተፈናቅለዋል፣ ግምቱ በውል ያልታወቀ ሀብትና ንብረት ጠፍቷል። በአሜሪካ የሚመራው ጥምር ኃይል የአይኤስ መሪን ሶሪያ ውስጥ መያዙ ተነገረ። በአሜሪካ የሚመራው ጥምር ኃይል የጽንፈኛው እስላማዊ ቡድን አይኤስ ከፍተኛ መሪን ሰሜን ኮሪያ ውስጥ ባካሄደው አሰሳ በቁጥጥር ስር መዋሉን ገልጿል። ጥምር ኃይሉ ባወጣው መግለጫ ላይ እንዳለው በቁጥጥር ስር የዋለው የእስላማዊ መንግስት ቡድን መሪው ከፍተኛ ልምድ ያለው ቦምብ ሰሪና የቡድኑ ዘመቻዎች አስተባባሪ ነበር ብሏል። ባለስልጣናት ለአሜሪካ መገናኛ ብዙኃን እንደተናገሩት የአይኤስ ቡድን ባለስልጣን ነው የተባለው ግለሰብ ሃኒ አህመድ አልኩርዲ በሚል ስም ይታወቃል። ግለሰቡን ለመያዝ የተደረገው ዘመቻን ሲከታተል የነበረው ቡድን እንዳመለከተው በሁለት ሄሊኮፕተሮች የተጫኑ ወታደሮች ሶሪያ ከቱርክ ጋር በምትዋሰንበትና በተቃዋሚዎች ቁጥጥር ስር በምትገኝበት አሌፖ አቅራቢያ ባለች አልሁማራ ውስጥ ተሰማርተው ነበር። በአሰሳው ወቅት በጥምር ኃይሉ ወታደሮችና በታጣቂዎች መካከል ለ7 ደቂቃ የቆየ የተኩስ ልውውጥ መደረጉንና የአይኤስ መሪውን ይዘው መሄዳቸውን ዩናይትድ ኪንግደም ውስጥ መቀመጫውን ያደረገው የሶሪያን ጉዳይ የሚከታተለው ቡድን አመልክቷል። ወታደሮቹ የጽንፈኛውን ቡድን መሪ ከያዙ በኋላ በምስራቃዊ የአሌፖ ክልል ውስጥ በቱርክ የሚደገፍ አማጽያን ወዳሉበት ካምፕ እንደወሰዱትም ተገልጿል። አሰሳው በጥንቃቄ የታቀደና የተፈጸመ በመሆኑ በሰላማዊ ሰዎች ላይ ጉዳት እንዳልደረሰ የጥምር ኃይሉ ባወጣው መግለጫ ላይ አመልክቷል። ባለፈው የካቲት ወር የአሜሪካ ልዩ ኃይል ተመሳሳይ ዘመቻ ኢድሊብ ግዛት ውስጥ አድርገው የአጠቃላይ የአይኤስ ቡድን መሪ የሆነውን አቡ ኢብራሂም አልአሺሚ አልቁራሺ መግደላቸው ይታወሳል። ይህንን ተከትሎ አይኤስ ምንም አይነት ዝርዝር ሳይሰጥ የተገደለበትን መሪውን የሚተካ ሌላ ግለሰብ መሰየሙን ገልጾ ነበር።
ክቡራትና ክቡራን የአባይ ቴሌቪዥን ተመልካቾቻችን፣ የዕለቱ የማለዳው ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።